የወላጅ እንባ፣ የወላጅ ለቅሶ። እኔ በቃ ከዚህ በላይ ማውራት ምንም ነገር አልችልም። በቃ እኔ የአብርሽ አባት ጋሽዬ ማለት ነው እንባ እየተናነቃቸው እንዴት ብለው እንደ እኔ አብሬያቸው አለቀስኩኝ። የኔ አባት ናቸው ብዬ ማለት ነው። በቃ በጣም እያለቀሱባችሁ ነው። በጣም ማለት ነው። በጣም ጋሽዬን ብታዩት ወላሂ በጣም ነው የሚያሳዝኗችሁ። በጣም ማለት ነው። ከቤቱ ላይ እየወጡ አይደለም። በቃ እፍረት ነገር ይዟቸዋል። አባትህን ያሳፈርከው፣ አባትህ ከቤት እንዳይወጣ፣ አባትህ የሰው ዓይን ቀና ብሎ እንዳያይን ያደረግከው አብርሽ። ህመሙን በጣም ነው የማውቀው። እናት አባቶቼን አስከፍቼ ያውቃለሁ። ግን ከስህተቴ ተምሬያለሁ። እናንተም ቢሆን ከስህተታችሁ ተማሩ። ሰው ናችሁ፣ ሰው ናችሁና ከስህተታችሁ ተምራችሁ እስኪ ደስታውን መልሱ። የእናት አባቶቻችሁን ደስታ መልሱ። በቃ ሌላ ነገር አያስፈልግም። ሁሉም ነገር ጥንቅር ብሎ ይቅር። እንዴት ብዬ ላውራ? እስኪ ንገሩ። እንዴት ብዬ ላውራ? ስለነሱ ስለ እናት አባቶቻችሁ እንዴት ብዬ ላውራ? እኔ ህመሙን ስለማውቀው ነው። ሩታም ብትሆኚ እናትሽን ያሳፈርሽው ሩታ፣ በትንሽ ስህተት ሌላ ሰው ጋር መሄድ አልነበረብሽም። ትንሽዬ ነገር ትንሽዬ ጥፋት በጣም ትልቅ ሆኖ ነው የሚታየው ሴት ልጅ ላይ። እስኪ እናትሽን አስቢ። እናትሽ ምን ምን እየሆነች ይሆናል ብለሽ አስቢ ብሎ እምባ እየተናነቃቸው ነው የነገሩኝ። ጋሽዬ ምን እንዳሉኝ ታውቃላችሁ? አንተ ወላጅ አባትህ ያልቅስብህ፣ ወላጅ አባት ወላጅ እናት ያልቅሱብን። ለምንድን ነው ወላጆቻችን የምናሰቃየው? የሩታም እናት እንደዛው ጋሽዬ ጋር ገባውና ጋሽዬን አውርቻቸው ስመለስ እንዳጋጣሚ የሩታን እናት በር ላይ ቆመው አየኋቸው። ናቸው በቃ ጋሽዬ ልባቸው ተሰብሮ ውስጣቸው በጣም ተጎድተዋል በአብርሽ ምክንያት። የአብርሽ አባት ጋር ጋሽዬ ጋር ሄጄ ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኪዶ ቲዩብ ቤተሰቦች እንዴት ናችሁ? አላችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ ጋር እንዴት ነው? ሁሉ ሰላም ነው አይደል? ፏ ብላችኋል፣ ፈታ ብላችኋል። እኔ ጋር አልሐምዱሊላህ። ብቻ በያላችሁበት ሰላምና ጤና ብዝት ብዝት አድርጎ ይስጥልኝ እላለሁኝ። እና ውድ ቤተሰቦች ዛሬ የመጣሁት ያው እንደተለመደው በአብርሽና በሩታ ጉዳይ ነው የመጣሁትና ሜሪም አሪፍ ነገር ሰርታለች። ትላንትና በተለቀቀው ቪዲዮ ይቅርታ ጠይቃለች። ያ ደስ የሚል ነገር ነው። በጣም ደስ የሚል ነገር ግን ይሄ በቂ አይደለም። ይቅርታ መጠየቋ ብቻ በቂ አይደለም። ምክንያቱም እነሱን እንዳለያየቻቸው የግድ አንድ ላይ አድርጋ ነው ይቅርታ ከልቧ ይቅርታ መጠየቋ የምናውቀው። ይሄ የማስመሰልም ይቅርታ ሊሆን ይችላል እና ብቻ ለይቅርታ ልብሽ ክፍት መሆኑን ስላየን ደስ ብሎናል። ያ ደስ የሚል ነገር ነው እና ትልቁ ነገር ትልቁ የይቅርታ አንድ አካል የሚሆነው ደግሞ ያጣላሻቸውን ሰዎች አንድ ስታደርጊ ነው፣ ስታስታርቂ ነው። ገባሽ አይደል? እንደዛ ስታደርጊ ነው ምርጥ የሚሆነው። እና ውድ ቤተሰቦች ሜሪም ከልቧ ይቅርታ ለመጠየቋ ይሄ አሪፍ ምልክት ይሆናል ብዬ አስባለሁኝ። ሜሪ ይቅርታሽን እንድንቀበል ከፈለግሽ ሁለቱም ሰው ያፋታሻቸውን የተጣሉትን ያጣላሻቸውን ሰዎች አስታርቀሽ ይቅርታሽን እንቀበላለን። ያ ካልሆነ ግን ይቅርታሽ ተራ ነገር ነው ማለት ነው። አንቺ ፈልገሽ አይደለም ማለት ነው። እንትን ያልሽው ከልብሽ አይደለም ማለት ነው። ገባሽ? አንድ ሰው እኮ ይቅርታ ሲጠይቅ ያለፈ ስህተቱን ለማረም ነው አይደለ? ያ እስከሆነ ድረስ አንቺም ያለፈ ስህተትሽን አርመሽ ይቅርታሽን ከልብ እንቀበልሻለን ማለት ነው። እና ያው የሩታ እናት ትላንትና ተናግረዋል። በጣም ተሰምቷቸዋል። ሰርጓን እየጠበቅኩ ባለበት ሰዓት፣ ሰርጓን አንድ ወር ብቻ ቀርቶት ለዛ ሽር ጉድ እያልኩ ባለበት ሰዓት ይሄ ነገር መፈጠሩ በጣም እንዳሳዘናቸው ተናግረዋል። ሰምታችሁታል፣ በሜላት ቲዩብ ላይ የተለቀቀው ቪዲዮ ማለት ነው። እና በጣም የሚያሳዝን ነገር ነው። ይህ ፍጹም በቃ ደስ የማይል ነገር ነው። አንድ ወር ለሰርጓ አንድ ወር ለሰርጋችሁ አንድ ወር ቀርቶት በአንድ ወር ውስጥ እንደዚህ አይነት ስህተት መስራት ማለት በጣም የሚያስጠላ ነገር ነው። በጣም የሚያስጠላ ደስ አይልም። አብረሽ ራሱ አንተ ራስ ማሰብ ተስኖሃል መሰለኝ ይህን ሰሞን በጣም እየተመቸህን አይደለም። በቃ የምታደርጋቸው ነገሮች የምታሳየን ነገሮች በጣም የሚደብር ነገር ነው። እና ደግሞ ይባስ ብለህ ደግሞ ቃል ገብተሃል፣ ቃል ገብተህላታል ለፍቅር ድጋሚ እንደማትጎዳት ምናምን። ያም የሚያሳየው ምንድነው?
ሩታን በቃ እንደምትረሳት እያወራህ ነው ማለት ነው። እንደምትተዋት እያወራህ ነው ማለት ነው። እንደዚህ ቀላል እኮ አይደለም። ቀላል ነገር አይደለም። ቀላል ነገር ቢሆንማ ስንቱ ተፋቶ ይቀር ነበረ። እንደዚህ በትንሽ ነገር በአንድ ቀን የሚቀያየሩ ነገሮች ቢኖሩ ማለት ነው። እና ዳኒ ሮያል አንተም ብትሆን ልክ እንደ ሜሪ ወጥተህ ይቅርታ ጠይቅ፣ አትንጨርጨር። በጣም እየተንጨረጨርክ ነው፣ አትንጨርጨር። ይቅርታ ጠይቅ። በቃ audience ኡን ማክበር አለብህ። ገብቶሃል? Audience ኡ ስታከብር ነው የአንተ audience የሚጨምረው፣ ፍቅሩን የሚያሳይ። ገብቶሃል? ዝም ብለህ ብቻ ስለተንጨረጨርክ ምናምን view ስላለህ ብቻ ስለሚኖርህ ብቻ አይደለም። እኛ ሰውን የምናከብረው ያ ሰው መልሶ ሲያከብረን ነው። ገብቶሃል? አንተ audience ኦችን ካላከበርክ እኛ ለምንድነው የምናከብርህ? አናከብርህም። ምክንያቱም ክብር ስትሰጥ ነው ክብር የሚሰጥ። ያ ካልሆነ ምንም ነህ ማለት ነው። ገብቶሃል? እና በዚህ መሀል እየተጎዳች ያለችው ሩታ ናት። ሩታን ለብቻዋ ናት። ሩታን የሚያግዛት የለም። ለምንድነው ማታስቡላት? ከሁሉም በላይ አብርሽ አንተ ልታስብላት ነበር የሚገባው። በቃ ከሁሉም በላይ ልትቀርባትና ልታወራት ነገሮችን ለማስተካከል መጣር ያለብህ አንተ ነበርክ። ግን አንተ ደግሞ የባሰች ልጅ እየገፋፋት ወደ ሌላ ነገር እንድትወድቅ እያደረግካት ነው። ፍጹም ደስ የማይል ነገር ነው እያደረግክ ያለው። እንዲህ ተው እንጂ አብርሽ፣ እንዲደብረን እያደረጋችሁ ነው። Even እንዳንከታተላችሁ እናንተን እንዳናይ እያደረጋችሁ ነው። እናንተ አብርሽ፣ ዳኒ፣ ሜሪ፣ ፍቅር ሁላችሁም ማለት ነው የምትሰሩት ነገር ፍጹም ተቀባይነት እያገኘ አይደለም። እባካችሁን ወደ ራሳችሁ ተመለሱ። ገባችኋ? እና አንዳንድ YouTuber ኦች ያላችሁ በጣም እየተንጫጫችሁ ነው። በጣም ማለት ነው። በጣም የሚያስጠላ ነገር። ነገሩን እንዲባባስ ለምን ታደርጋላችሁ? ነገሩ መባባስ አለበት ነው፣ በአጭር መቋጨት የለበትም ነው የምትሉት? እንዴ እንደ ሰውኛ እናስብ እንጂ እንደ ሰውኛ እናስብ። ሰው እንሁን። ይሄ ነገር እኛ ላይ ቢደርስ እንደዚህ ነው የምናደርገው? ቤተሰቦቻችን ላይ፣ እህቶቻችን ላይ ቢደርስ፣ ወንድሞቻችን ላይ ቢደርስ እንደዚህ ነው የምናደርገው ማለት ነው? በጣም የሚያስጠላ ነገር ነው። ወደ እንደ ራሳችን ሁሉም ነገር እንደ ራሳችን እንይ። በቃ እንደ ራሳችን አይተን ነገሮችን ለማስተካከል መጣር ነው እንጂ ያለብን ዝም ብለን ነገሩን ለማባባስ በቃ ወደዛ ወደዚህ ከማራገብ ይልቅ ነገሩን ሰከን ብለን በጭንቅላታችን እናስብ። በምላሳችን ሳይሆን በጭንቅላታችን እናስብ። ገብቷችኋል? እና እባካችሁን እባካችሁን እኛ ሩታ ምንም እንድትሆንብን አንፈልግም። ማናችሁም ምንም እንድትሆኑብን አንፈልግም። ግን እውነታውን ብቻ እንከተል ነው የምለው። እውነታውን ብቻ ተከትለን ነገሮችን እናስተካክል። ቆይ እናንተ ማን ስለሆናችሁ ነው የሰው ሰውን የምትሰድቡት የምታመናጭቁት? ማን ስለሆናችሁ ነው? እነዚህ YouTuber ኦች ማለት ነው። አንዳንድ YouTuber ኦች ማን ስለሆናችሁ? እናንተም እኮ እንደኛ ሰው ናችሁ፣ እነሱም እንደኛ ሰው ናቸው አይደል እንዴ? እናስብ እንጂ ሰዎች፣ ተቀባይነት የሌለው ነገር አናድርግ። ነገሮችን ለራሳችን ለህሊናችን ስንል እናስተካክል፣ እንስራ። በቃ በጣም የሚያስጠሉ ነገሮች ናቸው። የአብርሽ አባት ጋር ጋሽዬ ጋር ሄጄ ነበረ። ጋሽዬ ጋር ሄጄ ነበረ። ሁሉንም ነገር አውርተናል። በቃ ጋሽዬ በጣም ልቡ ተሰብሯል። በጣም በቃ ሲያወራኝ ራሱ እንባ እየተናነቀው እያለቀሰ ነው ያወራኝ። ጋሽዬን ሳያቸው እኔ በጣም የኔ አባት ቢሆንስ ብዬ አስብ። ጋሽዬን ሲያወሩኝ ማለት ነው እንዲህ እንባ እየተናነቃቸው የኔ አባት ቢሆንስ ብዬ አስብ። አብሬያቸው ነው የተላቀስኩት። ወላሂ የምሬን ነው የምነግራችሁ። በጣም በቃ የሚያሳዝኑ ናቸው። በቃ ጋሽዬ ልባቸው ተሰብሮ ውስጣቸው በጣም ተጎድተዋል በአብርሽ ምክንያት። የሩታም እናት እንደዛው ጋሽዬ ጋር ገባውና ጋሽዬን አውርቻቸው ስመለስ እንዳጋጣሚ የሩታን እናት በር ላይ ቆመው አየኋቸው እና ጠጋ ብዬ አወራኋቸው። ምን ነው ማዘር ምናምን ብዬ ሳወራቸው በቃ ያው እኔም ያውቁኛል ነገሩኝ ያለውን ነገር። ለምንድነው ወላጆቻችን የምናሰቃየው? ለምንድነው ነገራቶችን ፈተን ወደ ፍቅራችን የወላጆቻችንን ደስታ ማንመልሰው? የወላጅ ደስታ እኮ ከምንም በላይ ነው። ማናችሁም ብትሆኑ ከወላጅ ደስታ በላይ ሊያስደስታችሁ የሚችል ነገር የለም። አንተ ወላጅ አባትህ ያልቅስብህ፣ ወላጅ አባት ወላጅ እናት ያልቅሱብን። ኧረ ተው፣ ኧረ እናቴ በጣም ነው የሚያስጠላው እንዴ! የዚህን ያህል መላቅ፣ የዚህን ያህል የወላጅ ቅስም፣ የወላጅ ልብን መስበር እ ወልደው ያሳደጉ እነሱን ማስለቀስ ማለት እኮ በፈጣሪ ዘንድ ራሱ ተቀባይነት የሌለው ነገር ነው። እና እባካችሁን እባካችሁን ወላጆቻችሁ ስትሉ፣ ለወላጆቻችሁ ስትሉ፣ ለወላጆቻችሁ ብቻ ስትሉ ይቅርታ ተባባሉ። በቃ ይቅርታ ወደ ድሯችሁ ባትመለሱ እንኳን፣ ልባችሁ አንድ መሆን ባይችል እንኳን፣ በቃ እኔ ምን ብዬ ልናገር? በእናታችሁ እኔ ራሴ ወላሂ ስለነሱ ስለ እናት አባቶቻቸው ሳስብ በጣም ነው እንትን የሚለኝ። እኔ ማውራቱን ላይ እየከበደኝ ነው። ጋሽዬ ምን እንዳሉኝ ታውቃላችሁ? እውነቱን ስነግራችሁ የልጄን ደስታ የልጄን ወግ ማድረግ ላይ ነው ብዬ አንድ ወር ቀርቶኝ በቃ over ደስታ ውስጥ ነበርኩኝ። ግን በአንድ ቀን ምሽት ሁሉን ነገር ሰበሩብኝ፣ ሁሉን ነገር አበላሹብኝ ብሎ እምባ እየተናነቃቸው ነው የነገሩኝ። የአብርሽ አባት ጋሽዬ ማለት ነው። እምባ እየተናነቃቸው እንዴት ብለው እንደ እኔ አብሬያቸው አለቀስኩኝ። የኔ አባት ናቸው ብዬ ማለት ነው። በቃ ምክንያቱም የትኛውም ሰው አባት እስከሆኑ ድረስ የማንም አባት ናቸው እና ውስጣቸው መረዳት መቻል አለብን። ከዚህ በላይ እንዲሰቃዩ እንዲስተጓጎሉ ማድረግ የለብንም። ጋሽዬም ብታዩት ወላሂ በጣም ነው የሚያሳዝኗችሁ። በጣም ማለት ነው። ከቤቱ ላይ እየወጡ አይደለም፣ በቃ እፍረት ነገር ይዟቸዋል። አባትህን ያሳፈርከው፣ አባትህ ከቤት እንዳይወጣ፣ አባትህ የሰው ዓይን ቀና ብሎ እንዳያይን ያደረግከው አብርሽ፣ ጋሽዬን የመሰለ አባት ይዘ፣ ለአንተ ስንትና ስንት መስዋዕት የከፈሉ አባት ይዘ፣ ሩታን ብትሆኚ እናትሽን ያሳፈርሽው ሩታ፣ በትንሽ ስህተት ሌላ ሰው ጋር መሄድ አልነበረብሽም። በዛ ላይ ሴት ነሽ። ሴቶች ላይ ነገሮች እንደሚበረታ ታውቃላችሁ። ትንሽዬ ነገር ትንሽዬ ጥፋት በጣም ትልቅ ሆኖ ነው የሚታየው ሴት ልጅ ላይ። እስኪ እናትሽን አስቢ። እናትሽ ምን ምን እየሆነች ይሆናል ብለሽ አስቢ። በጣም እያለቀሱባችሁ ነው። በጣም ማለት ነው። በጣም ወይኔ፣ እስኪ እንደ ሰውኛ እናስብ። እኔ እንዴት ብዬ ላውራ? እስኪ ንገሩ፣ እንዴት ብዬ ላውራ? ስለነሱ ስለ እናት አባቶቻችሁ እንዴት ብዬ ላውራ? እኔ ህመሙን ስለማውቀው ነው። ህመሙን በጣም ነው የማውቀው። እናት አባቶቼን አስከፍቼ ያውቃለሁ። ግን ከስህተቴ ተምሬያለሁ። እናንተም ቢሆን ከስህተታችሁ ተማሩ። ሰው ናችሁ፣ ሰው ናችሁና ከስህተታችሁ ተምራችሁ እስኪ ደስታውን መልሱ። የእናት አባቶቻችሁን ደስታ መልሱ። በቃ ሌላ ነገር አያስፈልግም። ሁሉም ነገር ጥንቅር ብሎ ይቅር። በቃ ደስታችሁ መልሱ። ወይኔ ኪዶ፣ እኔ በጣም እየደበረኝ ነው እናቴን በጣም ማለት ነው። እንዴት ብዬ ልንገራችሁ? የወላጅ እንባ የወላጅ ለቅሶ እኔ በቃ ከዚህ በላይ ማውራት ምንም ነገር አልችልም። በቃ
መለያየት ሞት ነው ለተዋደደ ሰው፣ ስቃይን አሳየኝ ደርሶብኝ ብቀምሰው፣ ስቃይን አሳየኝ።